ትቼው ልላቀቀው ብዙ ደክም ያለው ጠበልም ሄጃለው ኪኔንም ውጫለው።
ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው አሪፍ አሪፍ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ እንደ ሁልጊዜው ሀሳባችሁን በነፃነትና በጨዋነት የ comment section ላይ ታስቀምጡልኛላችሁ ማለት ነው። በባለፈው እንግዲህ ይሄኛው ቻናል ላይ አዲስ መሆኑን ነግሬያችሁ subscribe እንድታደርጉኝ ጠይቄያችሁ ነበረ። ከ200 ሰው በላይ subscribe አድርጎኛል። እጅግ አድርጌ በጣም አመሰግናለሁ። አሁንም ግን ለማስታወስ ያክል ነው፣ ብዙ ስለሆናችሁ እዛኛው ቻናል ላይ ቤተሰቦቼ ይህንንም subscribe አድርጋችሁ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። እንደተለመደው ለዚህ ቻናል አዲስ የሆናችሁም ነባሮችም ይህን ቪዲዮ እያያችሁ ያላችሁ በሙሉ እኔ headset ኤን እስካረግ ደግሞ like አድርጉና ቪዲዮውን እንጀምር።
Yeah man, የቱ yeah ዋናው love ነው man። እኔ ምረጡኝ man፣ ሁል ጊዜ fun man ዋታጓን።
የፐርሺያ ታሪክ ነው። ሰውየው ዳቦ አለው፣ ማጣቀሻ የለውም። ወጥ አጠረው፣ ወጥ አጠረው ገባችሁ አይደለ? ወጥ አነሰው ማለት ነው። እና በየቤቱ እየሄደ እባካችሁ እኔ ዳቦ አለኝ እኮ ትንሽ መረቅ ነገር ነው የምፈልገው ተባበሩኝ ምናምን ይላቸዋል። ሰዎቹ ንፉግ ሆኗል። ኧረ እባክህ ሂድልን ምናምን ወጥ ይለናል እንዴ በውሃ ምጋት አትበላው ምናምን ይሉታል። መጨረሻ ላይ በቃ ተስፋ ቆረጠ። በጣም ብዙ ቤት ጠይቆ እኮ ነው። መጨረሻ ላይ ግን ምን አገኘ? አንድ ጥብስ ቤት በመስኮት በኩል የጥብስ ሽታ አፍንጫው ላይ ደረሰች። በቃ አሁን ከዚህ በኋላማ እያሸተትኩ ልብላ ብሎ እየማገ ሲበላ ባለቤቱ ከውስጥ ሆኖ አየው። እንዴ ይሄ ሰውዬ ኧረ አስከፍለዋለሁ ብሎ ወጣ። እዛ ወጣና ክፈል ምናምን። ምንድን ነው የምከፍለው? ካልጠፋ ቦታ መጣ የጥብስ ሽታዬን እያሸተትክ እየበላ ዳቦ እና ክፈል። ኧረ እባክህ እኔ ቢኖረኝ አንተ ጋር መጥቼ አልበላም እንዴ? ኧረ ክፈል ምናምን ሲል የበቃ ሰው በዛ በኩል ያልፋል እና ምንድን ነው የሚያጣላቸው ብሎ ጠጋ ሲል ይሄ ነው ጉዳዩ፣ እኔ እከፍልለታለሁ አለ። የበቃ ሰው ነው። ብዙም አልተጨቃጨቀም። እንደዚህ እንደዚህ አላለም። ክፈልለት ምናምን ሲል ዲናር አወጣና ሳንቲም መሬት ላይ ቋ አረጋትና አንስቶ ኪሱ ውስጥ ከተተው። የታለ የከፈልከው ሲለው እሱ ባሸተተው አንተ በሰማው ተጣጣ።
ልጆች ተርዚናው ጥሩ ጫት ቤት ነው ያዝነው። አንተ የምሰማው እውነት ነው እንዴ?
ከነሱስህ ተይዘህ ወላጅ ስታመጣ እሺ።
አባዬ እኔ በሐሰት በመወንጀል አይደለም የማዝነው። እኔ የማዝነው ጫትና ደማከሴ በማይለይ ዳይሬክተር በመተዳደሬ። እንዴ እየሰደብከኝ ነው እንዴ? አንተ ምርቃናው ነው እንደዚህ የሚያደርገው። ቆይ ቆይ፣ እኔ የምለው አረቄም ትምህርት ቤት ይዞ መጥቶ ሲጠጣ አይተነዋል እያላችሁ ነበር። ይሄም እውነት በሚገባ እንዴ። እንደውም አረቄው ላይ ባደረግነው research የደብረ ብርሃን አረቄ እንደሆነ ደርሰን research ምናምን የሚለው እኮ ጠጥቶ ሞክሮት እኮ እሱ አይመለከተኝም። አረቄ ስትጠጣ ተይዛል አልተያዝክም እንዴ? ቆይ እኔ አሁን አንተን እኔ ለኮሶ መድኃኒት ብዬ ብር ማስቸገር ነበረብኝ እንዴ? ለትላትል ምናምን ብዬ ያስኩትን እኮ ነው ወስደው የጠጡብኝ። ለትላትል እንዴ? 1 ሊትር አረቄ ነው ለትላትል ብለህ ይዘህ የምትመጣው? ምን ኮሶ ነው ዘንዶ ነው? አይ እሱን እንኳን ያው ባለፈው ለበዓል ቤታቸው ጥሬ ምናምን የበሉ ልጆች ነበሩ። ያው እኛም ብላም እነሱ ያመማቸው ነገር ካለ ለእነሱም ብዬ ነው አንድ ልጅ የመጣው። አዩ አይደለ ሌሎች ተማሪዎችን ለማሰናከል እንዲህ ቆርጦ እንደተነሳ ይገርሞታል። የዚህ ትምህርት ቤት ሴት ተማሪዎች በዚህ ልጅ ምክንያት መማር አልቻሉም። እንዴ አሁን ወጣ ብለው ሴት ተማሪዎችን የዚህ ልጅ ስም ቢጠይቋቸው ግማሹ honey፣ ግማሹ baby፣ እንዴ daddy ራሱ የምትለዋለች። አንተ ይሄ የምሰማው ነገር እውነት ነው? ቆይ እኔ አትውደዱኝ ልበል እንዴ? እነሱ ወዱኛል፣ እኔ ምን ማድረግ አለብኝ? በእኔ ወጥተህ እኮ ነው ኮርማዬ። ይገርምሃል ዳይሬክተር፣ እኔ ራሱ በሱ እድሜ እያለሁ መውጫና መግቢያዬን ነበር የሚያሳጡኝ። በጣም ነበር የሚወዱኝ። በርታልኛ እንግዲህ በርታ። አሁን ሰዓት የለኝም ዳይሬክተር፣ የስራ ሰዓት ደረሰብኝና ልሂድ። አዎ ተፋታና በሆኔ ራሱ የጨብሲ ሰዓት ደርሶብኝ ተባሯል።
እጅ ከፉ
ነው ጋሽ።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ይኸው የቲክቶክ ቪዲዮ የሰራው ነው። አንድ ጥያቄ ልጠይቆት?
አዎ።
የ plane ማረፊያ airport ካለ የሄሊኮፕተር ማረፊያ የት እንላለን?
መናኸሪያ።
የኢትዮጵያ capital city ማናት?
ኬንያ።
ኔልሰን ማንዴላ የየት ሀገር መሪ ነበሩ?
የቻይና።
ሙቀት ለመለካት የምንጠቀመው የሙቀት መለኪያ መሳሪያ ምን ይባላል?
ፀሐይ።
እሺ፣ በዓለማችን ላይ በጣም ትልቁ ተራራ ይህ ተራራ ይባላል።
ኦሮሚያ።
እሺ፣ ዝንብ ስንት እግር አላት?
ዝንብ ሁለት እግር ነው የሚመስለኝ።
ኳስ ታያለህ?
አዎ።
የማን ደጋፊ ነህ?
የአርሰናል።
የአርሰናል?
አዎ።
እሺ፣ አርሰን ዌንገር ስንት ቁጥር ለብሶ ነው የሚጫወተው?
10።
አላቅም የሚባል word አለ dictionary ላይም በሌላም አላቅም የሚባል እኮ ቃል አለ። ምን ችግር አለው? አሁን ብዙ ሰው የማያውቀውን ነገር ሲጠይቅ ያለውን ነገር ቀባጥሮ mood መያዣ ይሆናል። አላቅም አለቀ።
የአራዳ ልጅ ነው። የ art ሰው ነው። Art ኡን ይደግፋል፣ ያግዛል፣ ይጋጋጣል። የን ለ art ብለህ ጠይቀው የለኝም ሊል አይችልም። ይሄ ማንም ያውቀዋል፣ የታወቀ ነገር ነው። የትኛውም ሰዓት ላይ ይሰጥሃል። ያ ምናምን የተለየ ፊደል ያደርገዋል። የማንም አይደለም ደግሞ።
የሁሉም ነው። ይከብዳል፣ ይመዝንብሃል፣ ይወደድብሃል። በአጠቃላይ የድሮ የምናውቃቸውን አልበሞች ጨምሮ እስካሁን ያሬድ ነጉና ዮሐና እስከወጡት አልበም ድረስ የየ እጅ አለበት። የኔ ነው አይልም፣ ግን የኛ ነው ነው የሚለው። ያ ነው mentality ው። ይመቸው የሳይ።
ፊደሎቹን በቃ ያመሳጥራቸዋል።
ከአንድ እኮ ሁለት ይሻላል። ለምን አንድ ላይ ሆነን ህይወትን አንገፋትም? ብቻህን ግፋው፣ ብቻህን ግፋው። ስንት አመት ይኸው ስገፋኝ ስገፋት ስትገፋኝ ስትገፋኝ ስገፋት ስንገፋፋ ህይወት መኪና ነው እንዴ? ብቻህን ገፍተህ ስትጨርስ ና።
በቃ ትዳር የሚለው ትርጉም አጋር መሆን አብሮ መሆኑ ቀረ አይደል? ብቻህን ገፍቶ እሱ መከራውን ጨርሶ ሲመጣ አንቺ ምቾት ላይ ዝፍቅ ማለት ነው ያማረሽ።
እኔ የምፈልገው ይላሉ አንዳንድ ወጣቶች፣ በ24 ዓመት ያገባለሁ፣ በ26 ትወልዳለሁ፣ ተይ እንጂ፣ ከዛ በ29 ደግማለሁ፣ በ31 ደግማለሁ፣ ሶስት፣ ከዛ በ35 ደግምና በቃ ከዛ 24 እንደሆነ አይቀር 24 ይመጣል፣ አታገቢም። 25 ይመጣል፣ አታገቢም። ሴጣን መጥቶ 24 አለፈ እኮ ይልሻል። በኢየሱስ ስም ትላለች። 26 ይመጣል፣ አታገቢም። በጌታ በኢየሱስ ስም የእርግማን መንፈስ ነው። 27 ሲመጣ ዘይት ይዘሽ ትሄጃለሽ። እስቲ የትዳር ዘይት ይኖራል፣ የጉሎ ነው የእንትን የተልባ ነው፣ ይሸጥልሻል። እዛ ትመረቅኛለሽ። ለምን መሰለሽ ችግርሽ እንዳሻውን እያዋራሽ እንደሆነ አላወቅሽ።
ገፍተህ ስጨርስና ብለሽ ስትጠብቂ ገፍቶ ጨርሰ እስኪመጣ ድረስ ያንቺ ደግሞ እድሜ ይሄዳል። መጨረሻው ይሄ ነው ማለት ነው።
ወንዶች ቆሞ መሽናትን የወንድነት ምልክት አድርገው ይመለከቱታል። በአንዳንድ ሀገሮች ወንዶች ቁጭ ብለው ይሸናሉ። ይህን ያውቃሉ? ወንዶች ቆመው በሚሸኑበት ጊዜ ብዙ ነገር እንደሚያበላሹ። ቆመው ሲሸኑ 7550 የሚደርሱ ጥቃቅን የሽንት ጠብታዎች በአካባቢው ላይ ይረጫሉ። በመጸዳጃ ሳህኑ ጉድጓድ መሃል ባለ ውሃ ላይ መሽናት 375 አካባቢ ጠብታዎች እንዲረጩ ያደርጋል። የቱንም ያህል በጥንቃቄ ቢሸኑ ከመረጨት መዳን አይቻልም። እነዚህ ትንንሽ የሽንት ጠብታዎች 15 ሴንቲሜትር ሊጓዙ ይችላሉ። እስከ 3 ጫማ ድረስ በመብረር በአቅራቢያ ባሉ ዕቃዎች፣ ብሩሽ፣ ፎጣዎችና የሽንት ቤት ወረቀቶች ላይ ያርፋሉ። ከሸኑ በኋላ ማራገፍ ይህንን ችግር ያባብሰዋል። 77% ወንዶች ይህንን ማድረግ የሁል ጊዜ ተግባራቸው ነው። የተረጩት ሽንቶች ባለመታየታቸው ምክንያት መጥፎ ሽታም ያመጣሉ። አንዳንድ ወንዶች ቆሞ መሽናትን የወንድነት ምልክት አድርገው ይመለከቱታል። በአንዳንድ ሀገሮች ወንዶች ቁጭ ብለው ይሸናሉ። በጀርመን ወንድ ልጆች ከትንሽነታቸው ጀምሮ ተቀምጦ መሽናትና ንጽህናን ተግባራዊ ማድረግ ተምረዋል። እርስዎ ቁጭ ብለው ይሸናሉ?
ሞቼ ነው ቆሜ ቁጭ ብዬ የምሸናው ነው የምንለው እኛ ጋር። ግን ከንጽህና አንጻር በጣም አሪፍ ነው። በነገራችን ላይ ከጀርመን ይልቅ ጣሊያኖች በጽዳት የባኞ ቤት ጽዳታቸው የበለጠ ይመስለኛል። ምክንያቱም ጣሊያን ውስጥ ባኞ ሲሰራ ቢዴ የሚባል ነገር አለ። መታጠቢያም አብሮት ከጎኑ ይሰራል። እኔ ግን ጀርመን አሁን እንዳለው ጀርመን ላይ መሽኛ ብቻ ነው ያለው። ቁጭ ብሎ ከመሽናት ውጪ ለመታጠብ ለመጸዳዳት ብዙ ያን ያህል ምቹ አይደለም ባኟቸው።
ዘንድሮ ቲክቶክ የማያሳየን ጉድ የለም። ተመልከቱ። ገንፎ በ drill ተለውሶ special መጥቶላችኋል። ቆይ አሁን ገንፎ ቀን ወጣላት ነው ወይስ ቀን መጣባት ነው የሚባለው? ስራ ለማቅለል ይሁን ምን ይሁን ምንም ሊገባኝ አልቻለም። ይህንን ቪዲዮ ግን እስቲ ለእናቶቻችሁ አሳዩአቸውና reaction ኣቸውን ተመልከቱ። በጣም ነው የምትዝናኑት።
በጣም ምርጥ ፈጠራ ነው እንጂ በነገራችን ላይ እንጀራም በእንትን ሲቦካ ይቻቃለሁ፣ በማሽን እንደዚህ drill በሚመስል ግን ረዘም ባለ ሲሚንቶ በሚቦካበት ማለት ነው። እና ምርጥ ነው እንጂ ምን አሪፍ ነው። ጉልበት በጣም ይፈልጋል ገንፎ ይመስለኛልና ስለዚህ በጣም ምርጥ ነው። አሪፍ ፈጠራ።
ተሰብስባችሁ በጣም የሚሸት ፈስ የሚፈሳ ጓደኛ ካላችሁ ለምን እንደሆነ ላስረዳችሁ። የተመገብነው ምግብ ጨጓራችን ከፈጨ በኋላ ወደ አንጀታችን ይሄዳል። አንጀታችን ውስጥ ያሉት ባክቴሪያዎች ምግቡን የበለጠ breakdown ያደርጉታል። በዚህም ጊዜ hydrogen sulfide የሚባል ጋዝ ሆዳችን ውስጥ ይመነጫል። ይህም ጋዝ ከሰውነታችን ሲወገድ በጣም የሚረብሽ ሽታን ይዞ ሊወጣ ይችላል። ይህም ደግሞ natural የሆነ የሰውነታችን digestive system ነው። ስለዚህ የሚሸት ፈስ ያለውን ጓደኛችሁን አትፍረዱበት።
ስለዚህ አንጀት አሪፍ ሆኖ እየሰራ ነው ነው የምትሉት ማለት ነው።
ሚስቶች ነው፣ በደንብ አዳምጡት። ሹፌር ለሆናችሁና ለሾፌር ሚስቶች ማለት ነው። የእውነት በጣም ነው የሚጠቅማችሁ። እኔ 94 አካባቢ ባለቤቴ የጅቡቲ ሹፌር ነውና በጣም ቀና ነበር፣ በጣም አስቸግር ነበር። አደርኩ ሲለኝ ደርሻለሁ እየመጣሁ ነው ሲለኝ ሲያድር ሲቆይ ሲመጣ ምናምን በቃ ጦርነት ነበር የሚከፈተው። እና አንዳንዴ ደግሞ ሞጆ ነኝ ያለሁት ደርሻለሁ ይለኝና ወረፋ ነው ያለው መጣለው ብሎ ሲቀር ሳይመጣ ሲቀር እንፋታ በቃ fight ነበር ቤታችን፣ ቀውጢ ነበር። ካልተለያየን ወደ ቤተሰቦች ሄዳለሁ ምናምን ኃይለኛ fight ውስጥ ነበር እኔ ያሳለፍኩትና አንድ ቀን በማግስቱ ስራ አልገባም አለ። አይ ትቼዋለሁ አለ። መኪናውን ይዞት መጥቶ አልሄድም አለ ጅቡቲ ተመልሶ። ለምን ይባላል? በቃ እኔ ቤቴ ሰላሜን እያጣው ስለሆነ ምን እንደምንበላ አያታለሁኝ። እዚህ ከተማ ውስጥ የሚሆን ስራ ለእኔ የለም። እኔ ጅቡቲ ስራ ነው የምሰራው። ስለዚህ ምን እንደምታመጣ አያታለሁ ብሎ ቁጭ አለ እና አብሬ እሄዳለሁ አልኩትኝ። እሺ እንደሱ ማካሽ ደስ ይለኛል አለና ተነስቶ አብረን ሄድን እስከ ቦርድ ድረስ። እኔን ቦርድ ላይ ጅቡቲ ቦርድ ላይ ጫፍ ድንበር አስቀመጠኝና እሱ ገብቶ ወጣ። የእውነት የእውነት ሞቴን የመረጥኩባት ቀን ምን ቀን ነው? ምን ቀን ነው አፌ አንደበቴ ከሱ ጋር የተነጋገረው ብዬ ያዘንኩባት ቀን ያች ቀን ናት። ስንመጣ ደግሞ ረሃብ እንበላለን በየቦታው፣ ምግቡ አይስማማኝም፣ ሙቀቱ በዛ ላይ ዝም ብለን ነው የምንመጣው፣ መንገዱ አዝግ ነው። የእውነት የእውነት የሰው ልጅ ከዛ ውስጥ ወጥቶ ነው አብረን የምንኖረው። ከዛ እሱ ያመጣውን ገንዘብ ነው እኔ የሚበላልኝ ብዬ አለቀስኩ፣ በጣም አዘንኩኝ። ከዛ በኋላ ነው በትክክል ትዳሬ ውስጥ አብረን መኖር የጀመርነው። እና በዚህ ውስጥ ነው የሚያልፉት። እውነቴን ነው የምላችሁ የጅቡቲ ሹፌሮች ወላ የታክሲ ሹፌሮች ራሳቸው በቃ ከተማ ውስጥ ያሉ የሹፌር ሚስቶች ጠቅላላ ታክሲ ላይም እያየን ነው እየተጣሉ እየተደባደቡ፣ በተራ ይደባደባሉ፣ በሳንቲም በመልስ ይጣላሉ። እኔ በጠቅላላ ሹፌር የተባሉ ወንዶች ጠቅላላ the whole ያሳዝኑኛል በጣም ማለት ነው። በጣም ያው ሌላ ስምም ቢኖራቸው ሌላ የሚያሳዝን ደግሞ ፓርታቸው በቃ ህይወታቸውን፣ ማንነታቸውን፣ ምንነታቸውን ሽጠው ነው የሚሄዱትና ሾፌሮች ያው አራት አይን ያስፈልጋቸዋል፣ ቅን ልቦና ያስፈልጋቸዋል። አስተሳሰባቸው አንድ ቦታ መሆን አለበት። ብዙ ቦታ መበታተን የለባቸውም። ለአደጋ ተጋላጭ ናቸው። ለብዙ በቃ ለብዙ ነገር። እና እኔ የጅቡቲ ሹፌሮች በተለይ እንዴት ብዬ እንደምነግራችሁ አላቅም። ከዛን ወዲህ ለቤቴ ለባሌ ማዘን የጀመርኩት ደርሶ እስኪመጣ ድረስ ልቤን ጠለጠል ነበር። መኖር አይበሉት። እኔ ምግቡ እንኳን አይበላልኝም። እሱ የሚያመጣልኝ ገንዘብ ሰርቶ ከዛ ሀገር ህይወት ሁሉ አይመስለኝም ነበር። ከሀገር ከወጣ በኋላ ነው እኔ ነፃነቴን ያወጅኩት እንጂ በጣም ከባድ በህይወት ውስጥ ነው ያለፈውና እኔ ክብር አለኝ ለሹፌሮች ጠቅላላ። Thank you፣ እግዚአብሔር ይስጣችሁ፣ ልጆቻችሁን ስለምታሳድጉ፣ ቤተሰቦቻችሁን ስለምታስተዳድሩ። እግዚአብሔር እናንተ በሰላም ወጥታችሁ በሰላም ግቡ፣ በረከቱን ይስጣችሁ። ከምትበሳጩበት ከክፉ፣ ከተንኮለኛ፣ ከነጭናጫ፣ ከምቀኛ፣ ከለካፊ እሱ ሙሉ ቀናችሁ ሳይረበሽ ሰላማችሁን አግኝታችሁ እንድትውሉ እግዚአብሔር ይጠብቃችሁ። እኔ በጣም ነው የምታሳዝኑ።
በሚገባ ያልተከበሩት ስንት የሀገሪቱ የጀርባ አጥንት የሆኑት ሹፌሮች ናቸው። ያው ብዙ ስም እንዳላቸው ሁሉ በብዙ መከራ ውስጥ ነው ቤተሰቦቻቸውን የሚያስተዳድሩት፣ ሰርተው ውለው የሚገቡት፣ ለሌላውም ሁሉን ነገር የሚያደርሱት ማለት ነው። ስለዚህ ክብር ይገባቸዋል። በሚገባውም ተከብረዋል ብዬ አላስብም። በየመንገዱ ህይወታቸውን አስቡት። የሽፍታውን አልፈው በጣም ድካም አለ።
እንደውም ምን አለችኝ፣ አትላስ መብራቱ ጋር ቆሜ መብራት ላይ ምንድነው መስታወቷን ዝቅ አደረገችና መኪናዋ ትልቅ ነው። አንተ ደቃቃ አለችኝ። አላቃትም፣ ትራፊክ መብራት ላይ ነው መንገድ ላይ። አንተ ደቃቃ አንተ ነው አሁን እኛ ላይ mood የምትይዘው ምናምን አለችኝ ማለት ነው። እና ባይዜ ትመቸኛለህ ምናምን አለች። በቃ peace ብዬ ሄድን፣ ቀጠልን።
ደቃቃ
አጋጣሚ ሆኖ እኔ ያቆምኩበት ቦታ ጋር ከኋላ መጣ ቆመች። ስትወርድ ከመኪና እንዴ ማሂ ቀውላላ ነሽ፣ ይሄ pregnancy tester ኡን ነው የምታየው። የቁልፍ ማንጠልጠያ ነው የምታክለው ልጅቷ። እንዴት እንደዚህ ከአናቷ ላይ ሶስት ፀጉር ዘለላ ብነቅል ነብሷ ይወጣል። እግዚአብሔርን ላለማካበድ ማለት ነው። በቃ በጣም እንትን ነች፣ mini ነች።
ነፍሷ ይወጣል።
አልበሸኩም። እግዚአብሔርን ከልቤ በሸኩኝ። እንዴ ምር አንቺ ነሽ እኔን ደቃቃ ያልሽኝ ብዬ እግዚአብሔርን እንቅፋት ግንባሯን ነው የሚመታት ልጅቷ። ምንም እያካበድኩ አይደለም። በጣም ነው። ኧረ ማሂ በጣም ረጅም ነሽ፣ አመስግኝ።
ሰላም ጤና ይስጥልኝ ክቡራንና ክቡራን የኢትዮጵያ ሕዝብ በሙላ፣ የተደገሰልህን የማታውቅ የኢትዮጵያ ሕዝብ በሙላ፣ አሁን የ apple ን ነገር አሳይሃለሁ። ሁለት አይነት apple አምጥቻለሁ። ይሄ ከውድ ቦታ የተገዛ apple ነው። እዩት፣ እዩት። ከውድ ቦታ የተገዛ apple ነው። ያብረቀርቃል፣ shine ያደርጋል። ተመልከቱ። እቺ ደግሞ እኛ የምንገዛት ናት። እንግዲህ 400 አምስቱ piece። አሁን እንግዲህ እኔ እንደውም እንደዚህ መጥፎ ኬሚካል spray ይነፋል ሲባል እንደውም ኢትዮጵያ ውስጥ ይገባል ብዬ በዚህ ፍጥነት አስቤውም አላውቅም ነበረ። እንደዚህ በቶሎ ሊደፉን እንዳሰቡ ብናቅ ኖሮ በጣም እንጠነቀቅ ነበር። ለልጆቻችሁ apple፣ የቅንጦት ነገር፣ ብርቱካን፣ ሙዝ የምትገዙትን ነገር ወላጆች እያስተዋላችሁ በጣም እያስተዋላችሁ አሁን ሙቅ ውሃ አድርጌ የሁለቱን ልዩነት አሳያችኋለሁ። መጀመሪያውን ይቺን apple መጀመሪያ check እናረጋታለን። ኬሚካል ያለው፣ የኬሚካል reaction ያለው፣ የተረጨበት ከሆነ ራሱ ለውጥ ያሳያል።
እስቲ
የተወሰነ ደቂቃ እስከሚደርቅ እንጠብቀዋለን። ይህን ደግሞ ያው በተራው ደግሞ እንግዲህ ሁለቱን እናያቸዋለን። ሁለቱም ችግር ካለባቸው እንግዲህ ስታበሏቸው ልጆቻችሁን እየላጣችሁ ብታበሉ ይመረጣል። ከሁለቱ እኛ የጠረጠርነው ይህንን ነው። ወዲያው ቪዲዮን እየሰራንላችሁ ነው። ያው እንደውም በዚህ በኩል መቀየር ጀምሯል። በዚህ በኩል ቅረጽ፣ በዚህ በኩል እዩት። ጉዳችሁን አያችኋ? አያችኋ? በቃ ለልጆቻችሁ የምታበሉት ይሄንን ነው። ይሄንን ነው በቃ አያችኋ? ምን ሊያደርግ apple ላይ ከላይ በኬሚካል ለምን ተረጨ? ምን ያስፈልገዋል? አያችሁታ? ግን ስታዩት ግን ውበት አለው። ከሁለቱ ውበት ያለው እሱ ነው። ይሄ ደግሞ normal ኡ ማለት ነው። ይሄ እንደው ምንም አልሆነም። በቃ ያው ሙቀት ስለነካው መሆን ያለበት እንደዚህ። ይሄንን እዩት። የኢትዮጵያ ሕዝብ ልጆቻችሁን ጠብቁ፣ ራሳችሁን ጠብቁ፣ የምትበሉትን ነገር እዩ። ጤፉንም በዚህ አይነት spray ነፍተው ሁላ ሊያቀርቡልን ይችላሉ። እና የምትበሉት ምግብ ላይ፣ የምትጠጡት ምግብ ላይ፣ እያንዳንዱ ነገር ላይ ትኩረት አድርጉ። Specially ላብራቶሪ የገባ ነገር አትጠቀሙ። ምግባችሁ ደግሞ ላብራቶሪ ሊገባ ሲል በአንድነት ተከራከሩ። ሞት ማለት እኮ ነው። በቃ ላብራቶሪ የገባ ምግብ በላ ማለት ሞት ማለት ነው። ስኳር፣ ደም ብዛት፣ ካንሰር አንድ ላይ ቻው። አያችሁ? ይኸው ይሄን እንዴት ሰው እንዴት ይሄን ያበላል? እንደው በስላሴ ይሄን እንዴት ያበላል? እዩት፣ እዩት፣ እዩት። እንግዲህ ምንም አላደረኩም። ቪዲዮን ቀጥታ ነው የቀረጽኩት። እዩት፣ እዩት። Shine የሚያደርግ ነገር apple ካገኛችሁ በቃ።
በጣም ይገርማል። የኛ ሀገር ነጋዴ አያረግም ለማለት አያስደፍርም። ያደርጋሉ ብዙ ነገር አድርገው ከልምድ ስላየን ማለት ነው። ነገር ግን የሙቀቱ effect እንዳይሆንም ብዬ አስቤያለሁ። በእርግጥ ግን ለማንኛውም ማወቁ አይከፋም። እስቲ check አድርጉ እናንተም።
ከወርቅ 10 እጅ እንቁ የሆነ የትል ሀብል ይሰራል። እሱ የትል ሀብል እንዴት ነው ብትሉኝ፣ ትሉን በእጃችሁ ያዙትና የሚበራውን ትል ማለት ነው። የሚበራውን ትል በእጃችሁ ያዙትና ደፍጣችሁ አውጡት። ውስጥ ላይ የምትበራው ነገር ፕላስቲክ ናት። እሷን ፕላስቲክ እስቲ አጠራቅሟት። ስትጠራቀም ትልቅ የሚበራ ምንም የማይጠፋ እንቁ የሆነ፣ ከወርቅ በላይ እንቁ የሆነው ወርቅ ይሆናል ማለት ነው። ወርቅ አይደለም፣ ከወርቅ ይበልጣል። እሷን ነገር አጠራቅሞ ለቀለበት፣ አጠራቅሞ ደግሞ ለሀብል መሆን አይችልም? ይችላል። እና እሱ ብቻ አይደለም፣ ለዘላለም የማይጠፋ ባውዛ መብራት ተክለን ማለፍ አንችልም? እንችላለን። ያ መብራት አይጠፋም፣ ሁልጊዜ መብራት ይችላል ብዙ ብናጠራቅመው። ይህን ደግሞ ከሆነ አባት ጋር ለመስራት ፕሮጀክት ጀምረናል። እሱም ፕሮጀክት እንግዲህ እንደሚጠናቀቅ እርሳቸው በጣም አገር በቀል ሁሉ እውቀት የገባቸው ናቸው። እንደው እንደሚያጠናቅቁት እርግጠኛ ነኝ። እኔ እንኳ consistency ባይኖረኝ ማለቴ ነው። ያው እኔ እንደምታውኝ እንደዚህ ነው። ሀሳቦች በጣም ይበዙብኛል። አዳዲስ ነገሮች ብዙ ሞልተዋል። ወደፊትም አዳዲስ ነገሮች እናወራለን። እስኪ comment ላይ ጻፉልኝ። ግን
በእርግጥ ሐር የሚባለው ክር ከትል እንደሚሰራ አውቃለሁ። ይሄ አብሬ ያለው ነገር ግን ተጠራቅሞ ሊሆን ይችል ይሆናል። ወይ ሰው ያልተረዳ ነው፣ ወይ ወደ ኋላ ቀርቷል፣ ወይ ወደፊት ሄዷል። በጣም
ባሼ፣ ሆስፒታል ሄጄ ዶክተሩ ሁለት መድኃኒቶችን አዘዘልኝ። ሁለተኛውን መድኃኒት ወዲያውኑ አገኘሁት። መጀመሪያ ላይ የተጻፈውን አንደኛውን መድኃኒት ግን 13 ፋርማሲዎችን ዞሬ አጣሁት። ድራጊስቶቹ ያሉኝን ልንገርህ። አንዱ መድኃኒቱ ዛሬ የለም፣ ነገ ላምጣልህ አለኝ። ሌላው ይህንን መድኃኒት የሚያመርተው company ተዘግቷል፣ ሌላ company ያመረተውን ተመሳሳዩን ልስጥህ አለኝ። ሌላው ደግሞ ይህንን መድኃኒት ብዙ ሰው ይፈልገዋል፣ አሁን ከተማ ውስጥ አይገኝም፣ በ black ላምጣልህ ብሎ አስደነገጠኝ። አንዱ ግን ይሄ መድኃኒት ለካንሰር ህሙማን የሚሰጥ መድኃኒት ነው፣ ካንሰር የያዘው ቤተሰብ አለህን ሲለኝ በጀርባዬ ልወድቅ ስል ግድግዳውን ተደግፌ ተረፍኩ። በመጨረሻም ያዘዘልኝ ዶክተር ጋር ሄጄ መጀመሪያ ላይ የጻፍከውን መድኃኒት ፈልጌ አጣሁት ስለው ወረቀቱን ተቀበለኝና እንዲህ አለኝ፣ አቶ ተስፋዬ፣ ይሄ እኮ የመድኃኒት ስም አይደለም፣ እስክሪብቶ አዲስ ስለሆነ እንዲጽፍልኝ የሞካከርኩበት ነው ብሎ ወረቀቱን ቀዶ ጣለው። ባሼ፣ ባልተጻፈ ሕግ ሰው በሚሞትበት ሀገር በተጻፈ ወረቀት ብሞት እንዳይደንቅህ። ፋርማሲስቶቻችን ለዘላለም ይኑሩ።
ወይ ታሪክ! ያው የዶክተር ጽሁፍ zigzag ነው ተብሎ ይሆናል። ይሄ አድርስ ነው።
አንተ በእናትህ ትናንት ከችኮቹ ጋር ትተኸኝ ሄደህ እንዴት እንደደበረኝ ማለት ነው። ሰው ቀንም ሙሉ ሀሜት ያወራል።
የእነሱ ስራቸው አይደል እንዴ? ሲሰበሰቡ እኮ ሀሜት እኮ ነው የሚያውቁት።
አንተ በተለይ እቺ ቃል ኪዳን በጣም ብሶባታል ማለት ነው። በጣም እንዴ ለባሏ ማትመለስ የባሏን ስም አንስታ ቀንም ሙሉ ምዝምዝ ስታረገው ነው ያለችው። ቀንም ሙሉ ማለት ነው። ይኸውልህ ባሏ ለካ እሷን አስቀምጦልህ ሌላ ሴት በኋላ በኩል ይልልሃል። ከዛ ያዝ ብታረገው ሳፈፍ ማለት ነው።
ይሄ ነገር ተመችቶሃል። እውነት ነው።
ሰምተህ ነበር እንዴ? ይኸውልህ የእሷ ሲገርመኝ ጭራሽ የእሱ ይብሳል ለካ። እሱ ደግሞ አራት ሴት ቁጭ አድርጎ ነበር። ከአራቱም ጋር ሲጓሸም ያዝ አድርገው ማለት ነው። እንካ ቅመስ እንካ ቅመስ የሰፈር ሰው ተሰብስቦ እንዳለ በቃ ጉድ ፈልቶ
መዋረድ ይላል። ይሄ መዋረድ።
በዛ ላይ ደግሞ ያቺ አበራሽ ያቺ አበራሽ።
ራስህ ጀመርከው እኮ ከነሱ ብሰህ ቁጭ።
ሰላም ወዳጆች፣ አሁን በማነሱ ሀሳብ ብዙዎቻችሁ ትስማማላችሁ፣ እንደኔ መሯችኋል ብዬ አስባለሁ። እርግማን የጀመራችሁ ሰዎች አላችሁ፣ ቲክቶክ ላይ መታችሁ ይህን ቪዲዮ አይተህ የምታሳልፍ ከሆነ ቤትህ ሀዘን ይግባ፣ ራስህ ቤት ሀዘን ይግባ። ጀለስ እኛ ቤት ለምን ሀዘን ይገባል? ያማል እንዴ? እኔ ከተመቸኝ ነው ምልህ፣ like አረግልሃለሁ። አንተ ረግመኸኝ ነው እንዴ እኔ like ማረግልህ? ደሞ አላችሁ ትመጡና ይሄንን ቪዲዮ አይተህ የምታሳልፍ ከሆነ እውነትም የቅዱስ ሚካኤል ወዳጅ አይደለህም፣ የእመቤቴ ማርያም ወዳጅ አይደለህም። ነን ነን፣ ኧረ እኛ አታቀሳስሩ እንዴ። እኔ ለራሴ ሰባት መዝገብ ኃጢአቴ ላይ በምን ላንጣጣው ብዬ እጨናነቃለሁ። ደጋሚ መታችሁ እናንተ ማቀሳሰር። እኔ ከተመቸኝ ራሴ አረግልህ የለ እንዴ? ስራ ከተመቸኝ አይደለ?
ምን አደከመ
ሌላ ያንተ እርግማን ወዳጅ አይደለህም ብለህ የምታቀሳስረው ምንድን ነው እንዴ? ኧረ ተው ባካችሁ፣ እንደዚህ አይነት ቪዲዮ የምትሰሩ ሰዎች እውነት እንዴ አታቀሳስሩ። ለራስህ like ብለህ እኛን ሌላ እዛ ልታጣለ ሂድ እባክህ።
2 ሊትር ውሃ ይዘን ስለተንቀሳቀስን ጫትን ምንቅም የሚመስላችሁ ሰዎች፣ አረ እንዲህ ያስተሳሰብ ቆማጣ እንዴ! ሰው ሊጠማው ይችላል መንገድ ላይ። እንደገና ኩላሊት መታጠብ አለበት sometimes። እንደገና ደግሞ ግማሽ ሩብ ምናምን 1 ሊትር ከመግዛት ከተነካኮ ይቀር 2 ሊትር ይሻላል እንጂ ሃይላንድ የያዘ ሁሉ አይቀምም። ይሄ ቆማጣ አስተሳሰብ አረ ተው።
አይ የጠማው ሰው አጠር አጠር ያለችዋን ስለሚይዝ እንደተለመደው ቃሚ ሲሆን ረጅም ሰዓት ስለሚቅም ብዙ ውሃ ስለሚያስፈልገው ነው። እና አትፍረድ።
ያው መኪና መንዳት ችለሃል አይደል?
አዎ።
ተጠንቅቀህ ንዳ።
እሺ፣ ተጠንቅቄ ነው የምነዳው። እሺ።
መጠጥ አትጠጣ፣ አረቄና ጠጅ።
እሺ። ሌላስ ምን ልጠጣ? ምን ልጠጣ እማማ
ሌላ አምቦ ውሃ አለ።
አምቦ ውሃ ልጠጣ። እሺ።
ሻይ አለ።
ሌላስ?
አምቦ ውሃ አለ፣ ሻይ አለ።
አጥሚትስ? አጥሚት ልጠጣ?
አጥሚትማ ምግብ ነው፣ ጠጣ። እህል ነው።
እሺ።
ኃይለኛ ኃይል ያለው መጠጥ አትጠጣ። እሺ።
እሺ።
መኪናውን ስነዳ ራስህን ያዞርሃል ያ ኃይለኛው መጠጥ። ይኸው መኪናውን ስነዳ እንደሱ ራስህን ያዞርሃል ኃይለኛው መጠጥ።
ሌላስ ምክር ምከሩኝ እስቲ ጎሽ፣ ስለ ሹፌር ምከሩኝ ምከሩኝ።
ምግብ ደስ የሚልህን ብላ።
አሃ፣ ሹፌር ደስ የሚለውን ምግብ መብላት አለበት።
ምግብ ደስ የሚልህን።
አሃ፣ ሌላስ? ሌላስ?
መጠጥ የማሽን ውሃ ጠጡ አላልከኝም? እኔንም?
አዎ ብያለሁ ብያለሁ።
ፍስክ ሲሆን እርጎ ጠጡ አላልከኝም?
አዎ ብያለሁ ብያለሁ።
እርጎማ ወሳኝ።
እርጎ ትጠላለህ?
እርጎ እወዳለሁ እወዳለሁ።
ፍስክ ሲሆን።
ሮብና አርብማ አልጠጣም። ኧረ
ጾም ሲሆን የማሽን ውሃ እንትን አለ። ጾም ሲሆን እኔን የማሽን ውሃ ጠጪ አላልከኝም?
ብያለሁ ብያለሁ።
በፍስክ ጊዜ እርጎ ጠጡ አላልከኝም?
ብያለሁ ብያለሁ።
አንተም እንደሱ።
አሃ፣ ሮብና አርብ አይጠጣም።
በስመ አብ፣ ባፍህ ስለተናገርክ በስመ አብ።
ቀደም ዕለት አለቃዬ ቤት ድግስ ተጠርቼ ሄድኩኝ። በኋላ አለቃዬ መጥቶ ምን ይጨመር ይለኛል።
ደሞዝ አላልኩትም። ደሞዝ
ሰው ያለበት ነው።
ንፋስ።
ምንድን ነው? ይኸውላችሁ ለገና በዓል በጎች እየታረዱ ነውና ላድናችሁ ብዬ እኮ ነው። ምን ነው?
ድሮ አሪፍ ማስታወቂያ ነበር። ጥላሁን ጉግሳ ነው የሰራት እሷ ማስታወቂያ። ማምለጥ ነው የሚሻለው፣ ለጫማ በኋላ ይታሰብበታል ይላል። በሬ ሲያባረረው ጭቃ ውስጥ እየገባ ማለት ነው። መጀመሪያ አምልጦ ከዛ በኋላ እንዲህ መስማት ይሻላል።
አባቴ በስልክ ማውራት ስለማልችል ነው። እሺ በ voice መልስልኝ። ጓደኛችን ቤት ነንና ብርድ አሞኛል ምናምን ስላት ያሽልሻል ብላ ይሄንን ሾርባ አቀረበችልኝ እና ልብላው ወይስ አልብላው ንገረኝ። እኔ ደግሞ ኃጢአት መሰለኝ፣ እንዴት ይሻላል?
አይ ምን መሰለሽ፣ የቀረበልሽ የዶሮ ጥፍር ይመስለኛል፣ ሾርባ ነው። በይውና ትጠመቂያለሽ። ምንም ማድረግ አይቻልም።
ብዩና ትጠመቂያለሽ።
አለበለዚያም ደግሞ አልፈልግም በያት፣ እጾማለሁ አትያት መጀመሪያ።
አይ እኔማ በቃ የዶሮ እግር አልበላም አልኳት እኮ እና ደግሞ ለእኔ ብላ ነው የሰራችው። በጣም shame ያዘኝ። ከዛ ይሄንን ደግሞ አቀረቡልኝ። ምን ላርጋባ?
በቃ ይሄኛው የበግ እንዴ ይሄ ምንድን ነው? የበግ ጭንቅላት ነው እንዴ መሰለኝ። የበግ ነው የፍየል? የምርሽን ነው ይሄን ቢያሉሽ?
የውሻ ነው።
የምርሽ ነው ወይ? የምር ከሆነማ በቃ አንዴ ገብተሻል። ላንቺ ብለው ስራዬ ብለው ላንቺ ብለው ካዘጋጁልሽ በቃ እና ትጠመቂያለሽ። ላንቺ ብለው ካዘጋጁ እንዴ ምንድን ነው ግን አልገባኝም።
አዎ።
እኔ ግን እሱን save ያደረገችው ስሙ my old man ብላ ነው እንዴ?
ቢያሉኝ እኔ የምን ጭንቅላት እንደሆነ አላውቅም። ደግሞ ሰዎቹ ያስፈራሉ፣ መጠየቅ ራሱ ፈራሁኝ። እና ቆይ አባ ቻይና ጋር ነው የሚሰራው ምናምን ስላቸው እሺ ለሱ ደግሞ ይሄንን ውሰጂለት ብለው ቆይ ያመጡልኝ ምግብ ላሳይ። ሀና ደግሞ shame ይዟት እየበላች ነው፣ መብላት ጀምራለች።
አንቺ የምርሽን ነው?
በቀኝ ብላ ቁጭ ብላ አራች እና የሚያምራር ነው ያራችው። ይሄ ተጋቢ ነው ይመስላል እና አይስክሬም ላይ አይመጣም ጫፉ ላይ ያለው እንዲህ የተቆረጠበት አጨራረሷ ማለት ነው። እና ያ ልጅ ነኝ እኮ እኔ እንደዚህ አይነት ዱርዬነት ምናምን ያን የለብኝም። እኔ እንግዲህ ዱርዬነት ከሆነ ከዛ በቃ ልከካት ፈልጋለሁ። ነፍሷን ይማር አርፋለችና ግን ለምንድን ነው እኔ አራለሁኝ የእሷ ለምንድን ነው እንደዛ ያማረኝ? ልበላው አልፈለኩም። ምንም እኮ ግንኙነት ይሄ የባህሪያዊ ግንኙነት የለንም እኮ ቆሻሻ ነገር እንደሆነ አውቃለሁ። ግን ያንን ድርሰት ውስጥ አስገብቼው።
በነገራችን ላይ የማታውቁት ሰዎች ካላችሁ በኃይሉ ሙሉጌታ ይባላል። የቤተልሔም እና ሁለተኛው እትብት መጽሐፍ ደራሲ ነው። ትንሽ አስተሳሰቦቹ፣ ፍልስፍናዎቹ የሚያስገርሙ ናቸው። ወደ ስብሐት የመሄድ አይነት ነገር አለው እና በራሱ ቻናል ላይም በሌሎች ቦታዎች ላይም በእንግድነት በሚቀርብ ጊዜ በጣም የሚያወራቸው ነገሮች በሚቀርብበት ጣቢያዎች ኢቢኤስም ላይ ከዚህ በፊት ቀርቦ ነበር። በመቆራረጡ በጣም ነው የሚበሳጨው ሁሉ ጊዜ እና ከዚህ በኋላ ሚዲያ ላይ አልቀርብም ብሎ የራሱን ዩቲዩብ ቻናል ከፍቶ እንግዲህ ሀሳቡን እንደዚህ በነፃነት እያለው ነው።
እሺ ጋሽ ስብሐት፣ የወጣትነት ጊዜህን አንዳንድ ነገሮችን ከብዙ ሰዎች ጋር ስንነጋገር የነገሩን አለ። እንደው እስኪ ስለ ውቤ በረሃ ያለ ትዝታ ባጭሩ ብትነግረኝ ትችላለህ?
ባጭሩ አልችልም፣ ግን
እንደፈለግ።
ረዘም።
ውቤ በረሃ ልዩ ቦታ ነበር። እንጃ በቃ እንጃ ነው ውቤ በረሃ፣ ምንም መግለጽ አይቻልም። ሴቶቹ ሴተኛ አዳሪ ነው የሚባለው አሁን። እነሱ እንደ አሁን ሄደህ ነይ አንቺ ፍራንክ ብለህ አይደለም፣ እንደ ሴት ነው የምትጠጋቸው። ገንዘብ እንደ ትከፍላለህ እንጀራቸው ስለሆነ እንጂ እንደ ጨዋ በጨዋነት ባለጌዎችም አሉ። ግን
እንደው በየትኛው ዘፈን ነው አንተ የምታስታውሰው ዘፈን አለ የጨፈርኩበት ብለህ የምትለው ውቤ በረሃ?
እኔ አልጨፈርኩም፣ ቁጭ ብዬ ነው የማየው።
የምታየው?
አዎ። ግን በጣም ሲጨፍሩ በጣም በጣም ነው ደስ የሚለኝ።
አሪፎች ሲጨፍሩ።
እሺ ጋሽ ስብሐት።
ግን በዚያ እውቅና ደረጃ ሆኖ እንደዚህ አይነት interview ዎች፣ እንደምታውቁት የጋሽ ስብሐት interview ዎች ትንሽ ጠንከር ጠንከር ያሉ ናቸው። ብዙም የሉም። በእርግጥ ግን በአሁን ዘመን ቢሆን በዚህ እውቅና ላይ ሆኖ በነጻነት እንደዚህ የሚያወራ የለም። ነጻነትና ብልግና ይለያያል። በእርግጥ አንዳንዶች አይ አላስፈላጊ ነው፣ መረን ነው የሚሉ አሉ። አንዳንዶች ደግሞ ከነጻነት ጋር ይያያዙታል።
ሸማ ነጠላውን ለብሰው፣ ሸማ ነጠላውን ለብሰው፣ አይበርዳቸው አይሞቃቸው፣ አገሩ ወይና ደጋ ነው። አቤት ደም ግባት ቆንጅና አፈጣጠር ውብነት፣ አገር የምየ ኢትዮጵያ ቀጭን ፈታ የመቤት፣ በምየ ማርያም ባዛኝቱ ኖረልኝ እናት አለሚቱ፣ በምየ ማርያም ባዛኝቱ ኖረልኝ እናት አለሚቱ። ልብስህን ያገረሰዋ፣ ኮታህን ያገረሰዋ፣ ጃኖህን ያገረሰዋ፣ ያምራል ኩርተ ለበሰዋ። ሸጌው ኩታህን ለበስና በቀዩ ጃኖ ተውበና አውዳመት ይሁን ከተማው ነጭ በነጩን ለበሰው። አቤት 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 ዋ አቤት ቆንጅና፣ ወርቁ ተጥሎበት ከአንገቷ ያምረቀርቃል ደረቷ፣ በጆሮ ያንጠለጠለው ሎቴውን በረገኝ አምነው። አቤት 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 አቤት።
አይ ይችላል ይችላል። በተለይ የሙዚቃ ምቱ ምናምን ጎበዝ ነው። በራሱ style የጂጂ ሙዚቃ አሪፍ አድርጎታል።
Guys፣ ስለ ኢትዮጵያ መቀየር፣ ስለ አዲስ አበባ እድገት የተገረመ አንድ ፈረንጅ አለ። እስቲ ቪዲዮን አይተን እንመለስና የሚያስቅ comment እናነባለን። እንግሊዘኛው እንዳያሳስባችሁ በእኔ ጣሉት። እኔ ነኝ fix ማድረግ።
Bro, can someone please tell me why this whole entire time I thought all of Ethiopia looked like this? But bro, I just literally saw a video of what Ethiopia actually looks like. There is no way, bro. Somebody tell me this is fake. Someone tell me This is not real.
Really?
I'm starting to think we're the third world country, bro. Let me show you. What the? Someone tell me that was not real, bro. Tell me that was fake.
Real, real.
እሺ፣ ያለው ነገር ጠቅለል ሲደረግ ኢትዮጵያ ሲባል መጀመሪያ ላይ ጭንቅላቴ ላይ የሚመጣው መጀመሪያ ላይ ያሳየው ምስል ላይ ያለው አይነት image like ጎጆ ቤቱ ምናምን፣ በጣም ድሃ፣ ማን ነው ፍጹም ድሃ የሚባለው እና ግን ኢትዮጵያ real ዋ አሁን ይሄን ነው ትመስላለች እየተባለ ያለው like ማመን አልቻለም። የሆነ ሰው ውሸት ነው ይበለኝ፣ ይሄን ነገር አላምንም ነው እያለ ያለው ትርጉም በማሩ። ወደ comment ኣችን እንሂድ። Thanks, this is Ethiopia። የመላጣ ልጅ፣ ችግራችንን እኛ ነን የምናውቀው። ውስጡን ለቄስ እስቲ በእንግሊዘኛ በሉልኝ። Reply ላይ ገባና ደግሞ inside for the pope፣ ያው ለመተጋገዝ ያክል። የፈጣሪ። I love Ethiopia from America። እንዳታስፈጉሩ ዝም ብላችሁ ላይ ወይኔ ገዳይ ናቸው እኮ ይመቻችሁ። ቤታችንን አፍርሰው አባረውን፣ እኛ ራሱ ካንተ ጋር ነው ያየን።
Oh my God! ምንም ማድረግ አይቻልም።
አይዞሽ ገለቴ። No bro, Ethiopia looks like the first። የሰው አይን ጥሩ አይደለም ብዬ ያ የምትመስለው የመጀመሪያውን ምስል ነው። አረና በእንግሊዝኛ የሰው አይን ጥሩ አይደለም።
ከባድ ነው እኮ፣ እውነት ነው። ማለት ኢትዮጵያን የሚወክለው ከቦሌ ያለው እስከ እንትን ያለው ወይንም አዲስ አበባ ብቻ አይደለም። ሙሉ ሀገሪቷ እንደ ሀገር ነው መታየት ያለባትና እንደ አዲስ አበባ ከተማ ከሆነ አዎ ብዙ ለውጥ አለ። ለውጡ ደግሞ እንዴት እንደሆነ እናውቀዋለን። እዛ ውስጥ detail አንገባም አሁን። ለእኔ ግን ሙሉ ለሙሉ ለውጥ ማለት እንደ ሀገር ጠቅላላ ሁሉም የኑሮ ደረጃው መካከለኛ ደረጃ ሲደርስና ሁሉም ቦታ ላይ ሲመጣ ነው። ያ ደግሞ በአንድ አይሆንም በእርግጥ። ስለዚህ ሲጠቀለል መልሱ ሁለቱም ኢትዮጵያ ነው ነው።
ናርኪና ልታያልኝ ነጋ ናርኪ ሰው ካንተ ሌላ ናርኪና ናርኪና ከጸጋ እናውጋ ነንና ነንና።
ምን ሆነ ነው? ሐኪም ይክስቲ ግድ የለም ሐኪም። እኚህ እናት እንግዲህ ሰሞኑን በ75 ዓመታቸው ተገላግለዋል ተብሏል። በጣም የሚገርም ነው የእግዚአብሔር ስራና እንደውም ሪከርድ ይዛሉ ተብሏል። ሪከርድ ግን የሚይዙት እኛ ሀገር ሰነድ የተወለዱበት በአግባቡ ተሰንዶ ከተቀመጠ ነው እንጂ በአፈ ታሪክ በዚህ ጊዜ ነበር የተወለድኩት ስለተባለ ያ ሪከርዱን የሚሰጠው አካል ለመስጠት የሚቸገር ይመስለኛል። በእርግጥ ግን እንኳን ማርያም ማረችዎት እንኳን ወለዱ የሚገርም ነው።
ሁሌ አንድ መረጃ እጅግ በጣም በብዛት እየተሰራጨ ይገኛል። መረጃው እውነት የሚሆን ከሆነ ሪከርዱ ወደ ኢትዮጵያ መጥቷል ማለት ነው። ከጀርባ የምትመለከቷቸው ህንዳዊት በእጅግ በጣም በትልቅ እድሜያቸው ልጅ የወለዱ ሴት ናቸው፣ በ73 ዓመታቸው ማለት ነው። አሁን ላይ ደግሞ በዩቲዩብ እና በተለያዩ የፌስቡክ ድረገጾች ላይ እየተሰራጨ ባለው መረጃ ከጀርባ የምትመለከቷቸው ወይዘሮ መድህን በ75 ዓመታቸው ልጅ መውለዳቸው እየተነገረ ይገኛል ከመቀሌም። ታዲያ ይሄ መረጃ እውነት የሚሆን ከሆነ ሪከርዱ ኢትዮጵያ መጥቷል። በ75 ዓመታቸው የወለዱት ኢትዮጵያዊት ሆነዋል ማለት ነው። በዚህ ጉዳይ ላይ ያላችሁን ሀሳብና አስተያየት comment ላይ
በቃ ጭንቅላታችን በዚህ እድሜያቸው የግንኙነት አያረጉም ብለን ስለምናስብ ብዙ ሰው የገረመው እንዴ እንዴት በቃ በዚህ እድሜያቸውም ምናምን ይላል ሰው።
የኔ እናት አይዞት አይዞት RIP ምን ይሁኑልዎት? ማኪያቶ ቡና?
ነጣ ያለ ማኪያቶ፣ ቡና ብዙ አልወድም። ነጣ ይበል ማኪያቶ።
እህቴ dessert ምን ይሁኑልዎት?
ሚሊፎኒ ያለ ቦክሰኛ ወይ ሚሊፎኒ ያ ክሬሙ ስኳር ይበዛው።
ክሬሙ እያለቀሱ ስለሆነ ያቅለሸልሾታል።
ያቅለሸልሽ
ሚሊፎኒ ያርግልኝ ለልጆቼ በወስድስ ትንሽ አንዱ ለፍሬ takeaway የለም
ከሞት።
አዎ አንዳንድ ለቅሶ ቦታ በቃ በጣም ነው የሚገርመው። ሟቹ ራሱ ቀና ብሎ የማየት እድል ቢኖር በጣም የሚታዘብ ነው የሚመስለኝ። እና ይሄ በባህላችንም ደረጃ ምስር ወጥ የሚደረግበት ረሳሁት እንጂ ምክንያት አለው። ብዙ የጣመ የላመ አይደረግም በሀዘን ጊዜ። እንደውም አንዳንድ እድር ያላቸው ሰዎች ከጭራሽ እንደውም ምግብ ተከልክሏል ያው በኑሮ ምክንያት።
ተወዳጁ ድምፃዊ ቴዲ አፍሮ ለአርቲስት ጋሽ መሐሙድ አህመድ በስማቸው መጀመሪያ M ያለበትን በወርቅ የተጌጠ ከዘራ ስጦታ መልክ እንዳበረከተ ተሰምቷል።
አዎ እንግዲህ የቴዲ አፍሮ የጋሽ መሐሙድ የሽኝት ፕሮግራም ላይ አልተገኘም ነበረ። በዛም ብዙ ወቀሳ ተነስቶበታል። እኛም ፖድካስት ላይ እንዴት አልተገኘም የሚል ሀሳብ አንስተን ነበረ። አንዳንድ ሰዎች የሚሰጡት ምክንያት ውሃ ያንሳ አያንሳ አላቅም። ለእናንተ ግን ካልሰማችሁ ልንገራችሁ። ቴዲ አፍሮ እንዲህ አይነት ቦታ በሚገኝ ጊዜ ሰው ትኩረት ወደ እሱ ይሆንና ዋናው ጉዳይ ስለሚረሳ አለመምጣቱ ጥሩ ነው የሚሉ አሉ። ደግሞ እንዲህ አይነት ጊዜ የግድ መምጣት አለበት የሚሉ አሉ። ባይዘፍን እንኳን እኔም መምጣት ነበረበት ባይ ነኝ። ግን እንግዲህ እሱ የግል የራሱ ምክንያት ይሆናል። ዞሮ ዞሮ ግን ዋናው ክብር ለሚገባው ክብሩን አሳይቷል። ሄዶ በግሉ አሁን የሰማችሁትን ነገር አድርጓል ማለት ነው። እናንተ ግን ምን ትላላችሁ በዚህ ጉዳይ?
አድጉላ የማይመስላቸው ሰዎች አሉ። ከነጭራሽ እንጂ አድገህ ነው ምናምን ባታድግ ይሻል ነበር ምናምን ብለው ይመክሩኛል። እንደውም መች ነው ከአንድ ሳምንት ነው ምናምን በፊት በራይድ ሄጄ አላየኝም ነበር መጀመሪያ አየኝ። እንዴ አንተ ነህ እንዴ? አዎ አልኩት። ከዛ ድምፅህ እኮ የትልቅ ሰው ነው የሚመስለው ሲለኝ በጣም ጉንፋን ዘግቶኝ ነበር። አዎ ጉንፋን አሞኝ ምናምን በቃ አደግክ አለኝ። ከዛ ዝም አለ። ሄደ ሄደና ደረስኩኝ። ከዛ ከፈልኩ። አንድ ነገር ግን ልንገርህ አለኝ። ምን ታደርጋለህ መሰለህ? አሁን ቶሎ ተወልድና ልጅህን እንደራስህ አድርገህ
ቶሎ ተካ ነው።
አዎ፣ ጭንቅላታችን ላይ እንግዲህ በልጅነቱ አይደለም የምናውቀው፣ አሪፍ አሪፍ እና ጎበዝም ነበር በልጅነት ለዛው። እና አሁን አድጎ ምናምን ፍቅረኛ ይዞ ምናምን ሲሰራ ሁሉ አይቼው ምናምን በቃ ለመቀበል ከበደኝ በቃ።
ሌላው በጣም የሚገርመኝ ገጠመኝ የዓለም አቀፍ የሴቶች ቀን ነው እና መድረክ የምንመራው ጠቅላይ ሚኒስትር ቢሮ ነው፣ ትልቁ አዳራሽ። በዛን ጊዜ በክልሎች በሙሉ ያሉ ጥሩ ውጤት ያመጡ በስራቸው ሴቶች ይሸለማሉ። ሸላሚው ጠቅላይ ሚኒስትሩ ናቸው። ክቡር አቶ ኃይለማርያም ደሳለኝ ነበሩ በወቅቱ። እሳቸው አሉ፣ የክልል የርዕሳነ መስተዳድሮች አሉ፣ ሚኒስትሮች አሉ። የቀረ ባለስልጣን የለም፣ በሙሉ ማለት ይቻላል አሉ። እዛ መድረክ ላይ መጥተዋል ተጋባዥ ሆነው። እኔና እመቤት ወልደ ገብርኤል ነን። የሴቶች ቀን ስለሆነ መድረኩን የምንመራው አርቲስት።
እመቤት ወልደ ገብርኤል
ከዛ ያው እንትን ጠቅላይ ሚኒስትር office ስትገቡ ያው ታውቃላችሁ፣ ሞባይልም አይገባም፣ ቦርሳም አይገባም፣ ምንም ነገር አይገባም። አገር ባህል ልብስ ለብሼ ነጠላ የለውም ገብቻለሁ። ከዛ ጠቅላይ ሚኒስትሩ ሊገቡ ስለሆነ አቀባበል አድርጉ ምናምን እያሉ እየመጡ የመድረክ አጋፋሪዎቹ ይነግሩናል። ልክ ሲገቡ ንገሩን እያልን ነው። ሊገቡ ነው ሲባል ወረቀት ወደቀብኝ። ጎንበስ ስል ዚፑ ተተረተረ። ቀጥታ ስርጭት በሁሉም ቴሌቪዥን ጣቢያ ማለት ትችላለህ የነበረው። ከዛ ምን ልሁን? ሳቂ አንቺ ሳቂ።
ምን አለብሽ አንቺ?
በቃ ማለት ምንድን ነው የማደርገው? ጠቅላይ ሚኒስትሩ ሊገቡ ነው።
ፋሽን ነው ትያለሽ። በቃ
ዚፑ ተተርትሯል። እንዴት ብዬ ነው ወጥቼ እንዴት እንደዚህ ማለት በፊት ለፊት ገብቼ ፊት ለፊት እንደዚህ እንደዚህ ወደኋላ እየተራመድኩ ካልወጣው live መታየቱ አይቀርም። ከዛ አጋጣሚ ሆኖ security ነበረች እዛ አጠገባችንና ቆይ አንድ ጊዜ ያለችና የመጋረጃውን የሆነ ክር ነገር መዘዘች፣ በእስክሪብቶ እየበሳች zigzag ነገር አድርጋ አሰረች። ጠቅላይ ሚኒስትሩ already ገብተዋል። አቀባበል የተደረገላቸው በባንዱ ነው።
ጎበዝ ናት። እኔ እንደዚህ አይነት ሰው ወዳለሁ። በነገራችን ላይ ልክ ችግር ሲደርስ ቶሎ በፍጥነት መፍትሄ ምናምን
life
ይሄ የጊዮርጊስ ቤተክርስቲያን፣ ይሄ ደግሞ መስጊዱ ነው።
ኢትዮጵያ ውስጥ ራጉኤልና አንዋር ጎን ለጎን ነው ብለን በጣም እንገረማለን። ጥሩ ነው እሱም፣ ግን እጅግ የሚያስገርም የሚያስደንቅ ደግሞ ምን ያህል መከባበር፣ ምን ያህል መስማማት፣ ምን ያህል አንድነት እንደሆነ ብቻ እዩልኝ። በቃ የሚለያቸው ግድግዳ ልክ እንደ ኮንዶሚኒየም ቤት ማለት ነው።
ይገርማል።
አንዱ ግድግዳ ለሁለት ነው። የሚገርማችሁ የሁለቱንም ጣራ ወይም ደግሞ የሁለቱንም ዶም ላይ ያሉትን ምልክቶች እዩዋቸው። ወይም ደግሞ ጉልላት፣ በእኛ በኦርቶዶክስ አጠራር ጉልላታችን መስቀል የክርስቲያን ምልክት ነው፣ አርማ ነው። የሙስሊም አርማ ደግሞ የምታዩት ጨረቃ ነው እና ኮከብ ነው። ይህ ያስደንቃል።
ይሄ መስጊዱ ነው። ከዚህ ወዳ ደግሞ ይሄ ነው ግድግዳው። ይኸው።
ይኸውልህ ላኪልኝ መላ በይኝ ደግሞ ይላል።
አየሽው አይደል? መላ በይኝ እያለ ደውላ ነው ያገኘችኝ፣ ለምና ነው ያገኘችኝ ብሎ ሲናገር ሰማሁት።
ድምፁን ላሰማ። ይሄ ክስ እየደወለ ካላገኘ አባቱ ነው ያለው ያኛው ስልኬ ይሄ።
እንዴት ነሽ? ፍቅር ሲዝም ነኝ። በዚህ ስልክ ታገኘኛለሽ። ያው ሁል ጊዜ ኦንላይን ላይ አልሆንም፣ ግን ስልኬ ስለጠፋ ምናምን ዋይፋይም የለኝም። ግን ዋይፋይ ሳገኝ ሳገኝ እደውልልሻለሁኝ። እንዴት ነሽ? ደህና ነሽ ወይ? ላገኝሽ እፈልጋለሁ። እውነት ለሰርግሽ ሁሉ መምጣት እፈልጋለሁ። የሆነ አገር ለመጥፋትም ስላሰብኩ ቶሎ ቀድሜ ባገኝሽ ቆንጆ ነው። እንዴት ነሽ? ደህና ነሽ ወይ? ሁላማን በጣም ጋብቻሽ ምናምን ለዚህ ስለበቃሽ በጣም ነው ደስ ያለኝ። እውነት ሰላምሽ ይብዛ። እውነት ከቻልሽ ነገ ባገኝሽ ደስ ይለኛል።
እና የልክስክስ እኔ ነኝ ላገኝ አላዳመጥኩት ገና message ቁጭ ብሏል።
ደህና ዋሉ። መልካም ቀን ይሁንላችሁ። አመሰግናለሁ። ያ ያልሽልኝ የጎረቤትሽና ያንቺ ታደሰ።
እንግዲህ እሱን ያው አደራ ጠብቃለሁ ከአንቺ ሮሚ።
የሆነ የኛ ጎረቤት ደሰ የሚባል ሲቀልድ ብር ልክልሃለሁ ብሎ አደራ ብር ተቀበይልኝ ነው እያለ ያለው። ቆይ
ቀናም
መላ በይኝ ይላል። መላው ይጥፋና
ምን አደረገችልህ የማይለኝ የለም። ይገርምሻል።
ይኸውልህ ሮሚ ምን አደረገችልህ ሰው ሁሉ እያለኝ ነው። ሲፍቃፍለ ነው። እኔ ፋራ መስዬ
ብዙ ሰዎች ምን አደረገችልህ እያሉኝ ነው። እና የሆነ ነገር ወይ live ላይ ምናምን ገብታ የሆነ ነገር ብትሰጭኝ።
ብትሰጭኝ ምንድን ነው የምትሰጠው?
ይሄ ቆሻሻ እኔ እኮ ተናድጄ አንተ block እኔ block አረጋታለሁ አረጋግጬ ዛሬ አጋጣሚ ደግሞ አንተን አገኘሁ። እስኪ ድምጽ ስጪው።
ይኸውልሽ ጉዶኜ ነበረ እንትን ሄጄ ስንት ፖሊስ ያዘኝ ምናምን። እኔ ምን አባቱ ላድርገው? ማን ሂድ አለው ሲጀመር እዩ
ነገር ላኪልኝ እንጂ መላበኝ የሆነ ሀገር ለመሄድ በጣም ፈልጌያለሁ ነው ያለው የሆነ ሀገር መሄድ አለብኝ። የምር ወደ ሀገር መውጣት ኬንያ ወይ ኡጋንዳ ነው።
ፈልገው እኔ ለጠብሻ ለወጠብሻ ጎረምሳ ብር የምሰጥበት እንትን የለኝም።
ሰርቶ
በቃ ይሄ ዘመን እንደ ጓደኝነት ድምጽ ማትልኩበት እንዳላችሁ አግባ ምንም መልእክት የማታስቀምጡበትን ሁሉ ነገር አንድ ነገር ከተባባሉ እያወጡ ብቻ መዘርገፍ። እንግዲህ በደህናው ጊዜ አብረው አይተናቸዋል። እንግዲህ ሄዳ አግኝታውም ነበር። ያው እንግዲህ ፍቅር ሲዝም ችግር አለበት፣ ሌላ ቦታ ሌላ ነገር ብሏል መሰለኝ። እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ቁም ነገር ወስደናል። በሚቀጥለው አሪፍ አሪፍ የሆኑ ቪዲዮዎች ይዤላችሁ እመጣለሁ። ስትገቡ like ያላረጋችሁ አሁን like አድርጋችሁ ውጡ። እንደነገርኳችሁ ይሄኛው ቻናሌ አዲሱ ነው። ስለዚህ ሁላችሁም subscribe በማድረግ ቤተሰባችን ሁኑ። መልካም ጊዜ። Bye bye።